ህይወት ወዴት እና እንዴት እንደምታመራ አይታወቅም። ቤተልሔም አባቡና ዳዊት እሸቱ ከአዳማና ከቢሾፍቱ ከተማ ወደ ባህር ዳር ዩኒቨርሲቲ የገቡ የ garment engineering ተማሪዎች ነበሩ። ትምህርታቸውንም ተከታትለው ለመመረቅ አንድ ዓመት ሲቀራቸው የስራ ልምምድ ለማድረግ ሁለቱም ወደ ተመደቡበት አንድ የጋርመንት ድርጅት ይሄዳሉ። በዚህን ወቅት ነበር የስራ ፈጠራ ሀሳባቸው የመጣላቸው። በጋርመንት ውስጥ የአሰራር ሂደቱንና ጥበቡን በደንብ በማስተዋል እንደ መነሻ ሀሳብ ወስደውታል። ወደ ዩኒቨርሲቲያቸው ሲመለሱ የስራ ፕሮፖዛል በመጻፍ ለባንኮች እንዲሁም ደግሞ ለሌሎች ለሚመለከታቸው አካል ያስገባሉ። ከዛም ከዩኒቨርሲቲ ከተመረቁ በኋላ ለ2 ዓመታት የተለያዩ የካፒታልና የእውቀት ዝግጅት ካደረጉ በኋላ በ2012 ዓ.ም አሜን ጋርመንትን መሰረቱ።
እየሰራን ያለነው የተለያዩ የደንብ ልብሶች፣ ዩኒፎርሞችን፣ የተማሪዎችን ጂንስ ጃኬቶችን፣ ቱታዎችን፣ የስፖርት ልብሶችን ከህፃናት እስከ አዋቂ ድረስ ያለውን እየሰራን እንገኛለን። እውቀትም በዚህ ሙያ አካብተን ስለወጣን ወደ ስራው ለመግባት ብዙ አልከበደንም። ስራውን ያሰብነው ልክ አራተኛ ዓመት internship እያለን internship በወጣንበት company ላይ የሚሰሩ ስራዎችን አይተን ያ ነው inspired ያደረገን ወደ ስራ ፈጠራነት ብንገባ የሚለው። መንግስትም ለዚህ ትልቅ ትኩረት ስለሰጠው ወደዚህ ፕሮጀክት በመስራት ወደዚህ ስራ እንድንገባ ረድቶናል ማለት ነው። ፕሮፖዛሉንም መስራት የጀመርነው ከግቢ ነው። More በጣም ተጠናክሮ የጀመረው ደግሞ ልክ ከግቢ ከወጣን በኋላ ነው ፕሮፖዛሉን በደንብ አጥብቀን መስራት የጀመርነው ማለት ነው። እና ከባለቤቴ ጋር ነው አሁን እየሰራን ያለነው።
ወደ ስምንት የሚሆኑ process ኦች በ garment ውስጥ አሉ። እነኚህ process ኦች የምቆጣጠረው እኔ ነኝ። እንግዲህ የ garment process የመጀመሪያው process ከዚህ ይጀምራል። አንዳንድ ጊዜም ደግሞ ከ cutting area ጋር የሚጀምርበት ሁኔታ አለ። ለጊዜው ግን እነኚህ process ኦች ምንድን ናቸው? ይሄ selvedge ኡ ጸጉር ስላለው እነኚህን ጸጉር የምንቆርጥበት process በዚህ በ rib cutter machine ምንቆርጥ ይሆናል። አሁን ይሄንን ለ cutting እያመቻቸ ነው። ጸጉሩ ካለ ግን በጣም ብዙ layer ኦችን ወደ ላይ ስለምንደረድር አይመቸንም፣ የመገልበጥ ነገር ስለሚኖር እዚህ ጋር እያመቻቸ ነው ያለነው። በ garment production ውስጥ cutting area እንደ backbone የሚታይ area ነው። እዚህ ጋር ስህተት ከተሰራ እዛ ጋር ያለው process እንዳለ fail ነው የሚያደርገው እና በጣም በጣም በተቻለ መጠን እዚህ ጋር quality ውን ጠብቀን ተጠንቅቀን የምንሰራበት ቦታ cutting area ነው። በአንድ ጊዜ ወደ 300 ወይም 400 የሚጠጉ ጨርቆችን ድርድሮችን ለመቁረጥ የሚጠቅመን ነው። ይኸው እንደምታዩት እንግዲህ አሁን ይሄን በአንድ ላይ የተደረደረ አንድ የሱሪ የሸሚዝ component ነች። ይሄን ከጨረስን በኋላ ወደ numbering። Numbering ምንድነው? ለእያንዳንዷ piece፣ እቺ ለምትመለከቷት ለእያንዳንዷ piece ለተቆረጠችው ቁጥር መስጠት ማለት ነው። Numbering ለምንድን ነው የሚጠቅመን? ለምሳሌ አንድ ልብስ እዚህ ጋር ያለው part ኪሱና እዚህ ጋር ያለው ኮሌታው color ኡ መመሳሰል መቻል አለበት። ይህ color ደግሞ እንዲመሳሰል እዚህ ጋር numbering መስጠት መቻል አለበት። ይሄ process ዘሎ ካለፈ፣ ድንገት ይሄ process numbering የሚባለው process ዘሎ ካለፈ በጣም በልብሱ ላይ የተለያዩ color ኦችን የምናይበት process ነው የሚፈጠረው ማለት ነው። እዚህ ጋር እየተገጠመ ያለው small component ኦችን ከዋናው ልብስ ጋራ የማገናኘት ስራ እየተሰራ ነው። እሷ አሁን እየሰራች ያለችው ለጊዜው የ side pocket preparation ነው። እሱን ከገጠመች በኋላ ለእሷ አሳልፋ ትሰጣለች። እሷ ከጨረሰች በኋላ እሷ እያለ ወደ ዋናው process የሚገባበት ሁኔታ ይፈጠራል። ይሄ እንደምታዩት preparation ኑ አልቋል። የሚቀረው ምንድነው? ከዋናው part ጋራ የመግጠም ስራ ነው። ይሄ ደግሞ የሚከናወነው ከዚህኛው line ጀምሮ ወደ ፊት ለፊት እየተሰራ ይሄዳል ማለት ነው። ይህ ስራ ምንድነው? የተጨማደዱ ነገሮች ካሉ quality ውን ለመጠበቅና ለሰው ፊት እይታውን እንዲያምር ለማድረግ የሚጠቅም area ነው። Steam አለ፣ በ steam ነው እየተሰራ ያለው። እንግዲህ አሁን የምትመለከቱት ይሄ ልብስ iron ተደርጎ በፊት ተጨማዶ የነበረው አሁን ግን አምሮበት ወደ መታጠፍ ክፍል ወይም ደግሞ packing area እየገባ ነው። አሁን የምትመለከቱት እዚህ ጋር እያንዳንዷ ሸሚዝና ሱሪው እና ደግሞ ኮፍያው አንድ ላይ በ packing area pack የሚደረግበትና ያው በአማረ መልኩ የሚታሸግበት ቦታ ነው። ይሄ ታሽጎ አልቆለት almost ለ customer የሚረከብበት ደረጃ ላይ ደርሷል።
አንድ አይነት ዩኒፎርም ብቻ አይደለም የሚሰራው። ጂንስ እንሰራለን፣ ቲሸርት እንሰራለን፣ ሸሚዞች እንሰራለን። አሁን እነኚህ ጂንሶች እዚህ የሚመረቱ አይመስሉም። እነኚህ ጂንሶች እዚሁ ተመርተው ሁሉ ነገር ከነ finishing ኡ ከነምኑ ሁሉ ነገር አልቆ ያለቀው እዚሁ ነው። እንደ አንዳንድ ሰዎች እዚህ የሚሰራ አይመስላቸውም፣ ከውጭ የሚመጣ ነው የሚመስላቸው። መጥተው ግን ሲያዩ በጣም ነው የሚገረሙት። እና ምንድነው አንደኛ እነዚህን መስራታችን ከውጭ የሚመጡ product ኦችን substitute ለማድረግ አገር ውስጥ ተመርተው ማቅረብ እንደሚቻል አሳይተናል። እና ጥሩ ነው። አሁን ለምሳሌ ይሄ ጂንስ ነው። እንደዚህ ደግሞ የህፃናት ነገሮች order ሲኖሩ እንደዚህ አይነት ነገሮችን ከነ piece ኣቸው ከነ አላባሻቸው ከላይኛው ጋራ አንድ ላይ ሰርተን የምናቀርብበት ሁኔታ አለ። በጣም የሚያማምሩ ስራዎችን ከዚህ በፊት እንሰራለን። አሁንም ደግሞ በመሀል ይሄ ገብቶ ነው እንጂ ሌላ እንደዚህ አይነት ጂንሶችን፣ ቲሸርቶችን እና ሸሚዞችን የምንሰራ ይሆናል ማለት ነው።
የራስን ስራ ለመፍጠር የሚተጉ ሰዎች የፈጠራ ነፃነትንና የፈጠሩት ነገር ይዞላቸው የሚመጣውን ጥቅም አስቀድሞ ቢረዱትም የሚያልፉበት መንገድ ግን ፈታኝ መሆኑ የማይቀር ነው።
ወደዚህ ስራ ስንገባ እንደ መጀመሪያ በጣም ያስፈራል። ማለት ምንም አታውቂውም፣ በትምህርት ብቻ ነው እውቀቱ ያለን። ተመርቀን ቀጥታ ወደ ሐዋሳ ዩኒቨርሲቲ ስራ አግኝተን ነበር። ከዩኒቨርሲቲ መጥተው ነበር ሊወስዱን የነበረው። ግን ምንድነው እኛ በራሳችን የመስራት እቅድ ነበረን። ገና ከአራተኛ ዓመት ጀምሮ አብረን ተደራጅተን የምንሰራበት ነገር ቢኖር ብለን እናስብ ነበረ። ያ ነገር ስላለ ምንድነው ወደዛ ሄደን መቀጠር አልፈለግንም። ቀጥታ የመጣ ነው ምንድነው ወደ ራሳችን ተደራጅተን የምንሰራበት መንገድ ፍለጋ ነው እንደተመረቅን የመጣ ነው።
በጣም ብዙ የሰው ኃይል ይይዛል። አንደኛ ለብዙ ሰው የስራ እድል መፍጠር፣ ከራስ አልፎ ለሰው መትረፍ። ሁለተኛ መንግስት ይሄንን ሴክተር ትልቅ ቦታ ሰጥቶት ነበረ። ወጣቶችን encourage ያደርግ ነበር። ሌሎች ሰዎችም ወደዚህ ቢዝነስ እንዲገቡ encourage ያደርግ ነበር። ለሀገርም ትልቅ ነገር ነው። ከውጭ የሚገቡትን import substitution እንሰራለን። ይሄ ትምህርቱንም ስንማር ደግሞ more focus ያደረጉት ተቀጥረን እንድንሰራ ሳይሆን በዚህ ስራ ራሳችን ገብተን ስራ እንድንፈጥር ነበር እና በጣም አስተማሪዎቻችን inspire ያደረጉን ነበር እና በዛ ይሄ ነው ትልቁ ወደዚህ ስራ እንድንገባ ያደረገን ነገር። ከዛ በኋላ እዚህ ያለው የመንግስት አካል ይሄን shed ሰጠን፣ ማሽን ገባልን። ወደዛ ነው ከዛ በኋላ ነው ወደዚህ ስራ የገባ ነው ማለት ነው። ቻሌንጁ ለምሳሌ መጀመሪያ ከፋይናንስ ይጀምራል። Proposal ኡን እኛ ልማት ባንክ ስናስገባ 20% የሚባል አለ። 20 በ80 ነው ባንኩ ሊሰራ የሚችለው። 20ውን እኛ እናዋጣለን፣ 80ውን percent ደግሞ ራሱ ባንኩ ይችልልናል ማለት ነው። እና ይሄ በጣም ትልቅ challenge ሆኖብን ነበር። የፋይናንስ አንደኛ ተማሪዎች ነን፣ ምንም income generate የምናደርግበት ነገር የለም እና ቀጥታ ወደዚህ ስለገባን ይሄ ትልቅ challenge ሆኖብናል። ያው family ም የተወሰነ ረድቶናል። በዚህ ነው ወደዚህ ስራ የገባ ነው እና ይሄ ትልቅ challenge ነው። ሌላው ልክ እንዳሰብነው መጀመሪያ ላይ አሁን ወዲያው ወደ ስራ እንገባለን ብለን አስበን ነበር። ብዙ challenge ኦች ነበሩ፣ ከፋይናንስ ጀምሮ ማሽን delay መሆን፣ የቦታ መዘግየት፣ እነዚህ እነዚህ ነገሮች ቢያንስ ጓደኞቻችን ተመርቀው ደሞዝ እያገኙ እኛ 2 ዓመት ተቀምጠናል ያለ ስራ ማለት ነው። ይሄ ትልቅ challenge ነበረ እና ስንጀምር ይሄ challenge ያጋጥመናል ብለን አልገባንም። ውስጥ ስንገባ ግን ከብዶን ነበረ። ግን አሁን እዚህ ደረጃ ላይ ደርሰናል። ያንን በማሸነፍ በጽናትና በትዕግስት በመጠበቅ ማለት ነው። ስንነሳ ለ20 ሰው ነበር የቀጠርነው እንደ መጀመሪያ እንደ መነሻ ማለት ነው። አሁን ከ90 እስከ 100 ሰው በስራችን ይሰራል ማለት ነው። አብዛኛውን ጊዜ ራሳችን ስልጠና እንሰጣለን። የማሽን ስልጠና እንዴት ነው ማሽን operate ማድረግ የሚችሉት፣ እንዴት ነው መስፋት የሚችሉት የሚለውን line leader ስላለች እሷ ስልጠና ትሰጣቸዋለች ለ10 ቀን ለ15 ቀን። ከዛ ነው ወደ ስራ የሚገቡት። ልምድም ደግሞ ይዞ የሚመጡ ልጆች አሉ። ግን more encourage የምናደርገው እዚሁ አሰልጥነን ወደዚህ ስራ እንዲገቡ ነው። በዚህ መልክ ነው የምንቀጥረው።
የስራው ድርሻዬ ከመጀመሪያው ጀምሮ ልጆቹን ስራውን እያሳየዋቸው እንዲያወጡ ማድረግ ነው። ከዛ በኋላ ደግሞ በተጨማሪ አዲስ ሰራተኛ ሲገባ አሰልጥኖ ወደ ስራ ማስገባት፣ quality ውን ጠብቆ እንዲሰሩ ማድረግ ማለት ነው። መጀመሪያ ላይ ተማሪ ነበር። ከትምህርት እንደወጣ ነው ወደዚህኛው ስራ የገባው። ልጆቹ መጀመሪያ ላይ ያሳያቸዋለሁ። ከዛ በኋላ ስህተት ሲፈጠር ተነጋግረን አሳይቻቸው የሚሰሩ ነው የሚሆነው። ከዛ በኋላ የተስተካከለ ነው የሚሄደው። መስመሩን ጠብቆ ራሱ ስራው ይወጣል ማለት ነው።
ጨርቁ selvedge ኡን ከማንሳት ጀምሮ እስከ ማንጠፍ፣ marking እስከ ማድረግና እስከ መቁረጥ ድረስ ያለውን ስራ እኛ ነን የምንሰራው። እንግዲህ ልብስ ሆኖ ከመግባቱ በፊት ልብስ እንዲሆን አዘጋጅተን የምንሰጣቸው እኛ ነንና የላይኛው ድርድሩን ከጨረስን በኋላ የላይኛው mark የምናደርግበት አለች፣ mark የምናደርግባት ጨርቅ አለች። በእሷ ዲዛይን መልክ pattern ኡ የተቀመጠበት የምንስልበት አለ። እሷን ቅርጽ ይዘን ነው፣ ኪስ ከሆነ የኪሷን ቅርጽ ይዘን ነው የምንሄደው። ከኋላ front ከሆነ front ኡን፣ back ከሆነ back ኡን፣ የሱሪም ከሆነ እንደዛው በእሷ ቅርጽ አድርገን ነው ተከትለን የምንሰራው ማለት ነው።
እኛ የስራ እድል ፈጥረውልናል። ብዙ ሰዎች ልጆች ናቸው ይዘው የሚያሰሩት እና ሙያም እየለመድን ነው የምንሄደው። ለእኛ ጥሩ ላይ ነው ያለነው።
ወደዚህ ስራ ከመግባቴ በፊት ትምህርት ከጨረስን በኋላ ተቀምጠናል፣ ረጅም ዓመት ተቀምጠናል እና ይህ የአሚን ጋርመንት የስራ እድል ከፈጠረ በኋላ ወደዚህ በመግባት የተለያዩ ልምዶችን አግኝቻለሁ። አሁን እንዴት መቁረጥ እንደሚቻል፣ ልብስ እንዴት እንደሚዘጋጅ፣ በፊት አሁን ልብስ መልበሱን ብቻ ነው፣ ልብስ እንዴት እንደሚሰራ አላውቅም ነበርና አሁን ግን ልብስ ምን ምን component እንዳለው፣ ምን ምን ደረጃ ማለፍ እንደሚችል እሱን እሱን ተምሬበታለሁ ማለት ነው።
አንድ ሰው አላማዬ ብሎ የሆነን ነገር እስከያዘ ድረስ ጽናት ይፈልጋል። ተስፋ ማድረግን፣ ግብን ማየት ማለት ነው። መነሻ ሳይሆን መድረሻዬ ምንድን ነው ብሎ ካሰበ ያንን መድረሻ እስኪያገኝ ድረስ የሚመጣባቸውን challenge ኦች በሙሉ ማሸነፍ ይችላል። እኛ ወጣቶች ትልቁ ችግር የሆነ ነገር ዛሬ አስበን ዛሬውኑ እንዲሳካልን ነው። For example ልጅ ብንወልድ ወዲያውኑ በእግሩ አይሄድም። መዳህ አለ፣ እየተነሳ እየወደቀ ከዛ በኋላ ነው ቀጥ ብሎ መሄድ የሚችለው። ህይወትም ልክ እንደዛ ነው። ስራ ላይ challenge እንደዚህ ነው። እንወድቃለን፣ እንነሳለን፣ ኪሳራ አለ፣ ተስፋ መቁረጥ አለ። ነገር ግን ከዛ ባለፈ አሻግሮ ማየት፣ ምንድን ነው አላማዬ፣ ጎሌ ምንድን ነው፣ ነገ ምንድን ነው ማየት የምፈልገው፣ ጽናት ካለ ምንም ነገር ላይ ይደረሳል ብዬ እኛ ትልቅ ምሳሌዎች ነን ብዬ ለወጣቶች አስተላልፋለሁ። ስለዚህ ተስፋ አለመቁረጥ ትልቁ ግብ። መነሻችን በትንሹ ነው የተነሳ ነው እያለን እያደግን ነው፣ መካከለኛ ላይ ደርሰናል እና ወደፊት የምናስበው አሁን ከ500 በላይ ሰራተኞችን በስራችን ማድረግና garment ኡን ወደ ቴክስታይል ማሳደግ፣ ራሱ ጨርቅ ራሳችን እያመረትን ግብአቱንም እዚሁ እንድናረግ ይሄ እንደዚህ አይነት እቅድ ይዘናል እና በዛ ላይ እየተንቀሳቀስን ነው። ከልማት ባንክ ጋርም እየሰራን ነው እና ነገ ላይ ከ500 በላይ ሰራተኛ የያዘ ድርጅትና ጨርቅ አምራች ድርጅት ሆኖ ታገኛለሽ ብዬ ተስፋ አደርጋለሁ።
ነገሮች በፍጥነት በሚለዋወጡበት ዓለም የስራ ፈጣሪነት ጉዳይ ከፍተኛ ጥረትን የሚጠይቅ ነው።